አድማጮቻችን፣ ኢትዮፒካ ሊንክ መደመጡን እንደቀጠለ ነው። በቀጣይ የምናልፈው ደግሞ ወደ አንድ ጉዳይ ነው። ይህ ጉዳያችን አቶ ዮሐንስ ድንቁና ወይዘሮ የትምወርቅ ታደሰ ቤት ይወስደናል። እነዚህ ጥንዶች በፍቅረኛነትና በባለትዳርነት 17 ዓመታትን አሳልፈዋል። ጥቅምት 2 ቀን 2016 ዓመተ ምህረት ግን በዚህ ቤተሰብ ላይ ያላሰቡት ዱብ እዳ ተከስቶ ፍቅርና ሰላም የነበረው ቤት ውስጥ ሐዘን እንዲገባ ሆነ። ጥቅምት 2 በግምት ከሌሊቱ 7 ሰዓት ተኩል ሲሆን አምስት ዘራፊዎች የእነ ዮሐንስን ቤት ሰብረው ገቡ። በውድቅት ሌሊት ወደ ቤቱ የገቡት ዘራፊዎች ከእንቅልፋቸው በደንብ ያልነቁትን ባለትዳሮች ምንም አይነት እንቅስቃሴ እንዳያደርጉ አዘዙ። አስፈሪው ትዕዛዝ የበለጠ አፈዘዘን ይላል ዮሐንስ ሁኔታውን ሲያስታውስ። ዘራፊዎቹ ቤቱ ውስጥ ካዩት ንብረቶች መካከል ይጠቅመናል ያሉትን ከዘረፉ በኋላ ባልና ሚስቶቹን ትተዋቸው ወጡ። ባል ግን ተከተላቸው። ከዚያ የሆነው ነገር አሳዛኝ ነው። መላ ሂደቱን ዮሐንስ ድንቁ ይነግረናል። ተከታተሉ። ዮሐንስ በረታችሁ ሆይ? እግዚአብሔር ያጽናህ። እንዴት ነህ?
ሰላም ነኝ። ሰላም፣ እግዚአብሔር ይመስገን ሰላም ነኝ።
እሺ፣ በጣም ጥሩ። ስለ አሁን ስላነሳሁት ነገር ጥቅምት 2 ቀን 2016 ዓ.ም ሌሊት 7 ሰዓት ከ30 እናንተ ቤት ላይ ስለተፈጠረው ጉዳይ ነው የምንወያየው። ከዛ በፊት ቀጥታ ወደዛ ከመግባታችን በፊት ግን ስለ ባለቤትህ ስለ የትም ወርቅ ታደሰ ሁለት ሶስት ነገር እንድትነግረን ነው። የትም ወርቅ ምን አይነት ልጅ ነበረች?
የትም ወርቅ ማለት በጣም በጣም ጥሩ ሴት፣ ለመግለጽ የሚከብድ በጣም በጣም ጥሩ ሴት ነች። ብዙ ዋጋ የከፈለች ነች። በህይወት ለመኖር ብዙ ብዙ ነገር ለማየት ነበር እኛ ያሰብነው። ብዙ ለፋተኛ ነች። በህይወቷ ብዙ ውጣ ውረዶችን አይታለች። ብዙ ጊዜዋን ብዙ ነገሯን ስራ ላይ ነበር ያደረገችው። እነዚህ ነገሮች ከመሆናቸው በፊት እቅዳችን በጣም ብዙ ነበር። እና በጣም በጣም ጥሩ ሴት፣ በዚህ የሚቆም ነገር ባይሆንም በቃ በጣም ጥሩ ሴት።
ረጅም ጊዜ ይሄ ነገር ከመፈጠሩ በፊት ውጭ ሀገር በስራ ዓለም ነበረች። ምን ያህል ጊዜ ቆየች?
ከ17 ዓመት አካባቢ ነው የቆየችው። 17 16 ዓመት አካባቢ ቆይታለች። እየመጣች እየሄደች እየመጣች እየሄደች ብዙ ቆይታለች። ረዥም ጊዜ ነው። ትመጣለች፣ ትሄዳለች። ረዥም ጊዜ ነው።
ይህንን ጊዜ ያህል ትተዋወቁ ነበረ?
አሁን እኔና እሷ የምንተዋወቀው 1999 ነው መጀመሪያዎቹ ላይ፣ ቢያንስ አሁን 17 ምናምን ዓመት ማለት ነው። በጣም ልጆች ሆነን ነው የምንተዋወቀው። አንድ ሰፈር አንድ አካባቢ ነው ተወልደን ያደግነው። ላይ እናታችን የሚባል አይነት ነገር ነው። በዛ ሁኔታ ውስጥ ነው ትውውቃችን የረዥም ጊዜ።
አዲስ አበባ ከተማ?
አዲስ አበባ ከተማ።
የት የሚባል ሰፈር?
የአሁኑ ጉለሌ ክፍለ ከተማ፣ ድሮ ኮልፌ በሚባለው አስኮ አካባቢ ወይንም ደግሞ ልዩ ቦታው ቃሌ አካባቢ ወደሚባለው አካባቢ ነው እኔ ተወልጄ ያደግኩት። እሷ ደግሞ ወደ ወልዴ በረካ የሚባልበት አካባቢ ነው ተወልዳ ያደገችው። እዛ አካባቢ ነው ትውውቃችን።
በጣም ጥሩ። የጥቅምት 2 ምሽት ከመግባታችን በፊት ቀኑ ምን ይመስል ነበር? የቀን ውሏችሁን እስኪ ንገረን።
ቀን እኔ ጠዋት 2 ሰዓት ላይ እኔ ቢሮ ሄጃለሁ። ጠዋት ጥቅምት 2 4 ሰዓት ምናምን አካባቢ ነው ወደ ቤት የተመለስኩት። ብዙ ጊዜም ከሰዓት ከሰዓት ብዙ ቢሮ አላዘወትርም። ጠዋት ጠዋት ነው ብዙ ጊዜ እንትን የምለውና የዛን ቀን 4 ሰዓት ላይ ግቢ ውስጥ ቴራዞ ምናምን ከዚህ በፊት ተሰርቶ ነበርና ከፊት ለፊታችን አርሴማ ቤተክርስቲያን አለች እና ጸበል ቦታ አለ፣ ታቦት ማደሪያው። እኔ ጋር የሰራውን ልጅ እዛ አስመጥቼው 4 ሰዓት ላይ ደውሎልኝ ደርሼ እሱን እያሰራው ነበር። እኔ በዛን ሰዓት ላይ እኛው አካባቢ ነው ያለው ታቦት ማደሪያው። ከዛ በኋላ ምሳ ሰዓት ላይ እዛው ቤት ነው የገባሁት። ቤት አብረን ነው ቡና አፍልታ ምሳ በልተን 7 ሰዓት ተኩል 8 ሰዓት ላይ ከቤት ወጣሁ ድጋሚ።
እሺ።
ከዛ ሙሉ ጊዜን እዛው አርሴማ ቤተክርስቲያን ታቦት ማደሪያው ጋር ነው ያሳለፍኩት። 1 ሰዓት ላይ ልጁ ስራውን ጨርሶ መውጣት ስለነበረበት 2 ቀን ቆይቶ ስለነበረ እሱን አስጨርሼው እኔ ወደ ቤት ተመለስኩ። ከዛ ምሽት ቤት ነበርኩኝ እኔ እዛው በር ላይ ምናምን ብዙ ጊዜ ቆማለሁ። በር ላይ ቆምኩ እስከ 2 ሰዓት ደጅ የውጫችን በር ላይ። ከዛ ቤት ነበር። ቡና ተፈላ፣ እራት በላን። በጣም ደክሞኝ ስለነበረ በጊዜ ነው የተኛሁት ወደ መኝታ ቤት ወደ 3 ሰዓት ምናምን አካባቢ ይሆናል። እሷም በጊዜ ነው የተኛ ነው። ያለ ወትሯችን ነው። ብዙ ጊዜ እንደዚህ አናዘወትርም ነበር። እኔ ይሄ ነገር ይፈጠር አይፈጠር እንደው ፈጣሪ ነው እንጂ የሚያውቀው 7 ሰዓት 6 ሰዓት ሁላ እናመሻለን። ሌላ ጊዜ ግን በጣም ተጫጫነኝ። በዛ ሰዓት ተኛው፣ እሷም ተኛች። የነበረው ነገር የቀን እስከ ምሽት ድረስ የነበረው ነገር ይሄ ነው።
እሺ፣ ከዛ ምን ተፈጠረ ሌሊቱን?
ሌሊቱን እንግዲህ 7 ሰዓት ከምናምን አካባቢ ነው ያሉኝ። እኔም እንደዛ ነው እንግዲህ እንትን ያልኩት። የኛ የኮሪደር የዋናው ብቻ የኮሪደሩ በር አለና በጣም በኃይል ተመታ። በጣም በኃይል ሲመታ እኔ ነቃው፣ እሷም ነቃች። ከዛ ምንድን ነው ምናምን ምናምን ተባባልን ሁለታችን ማለት ነው። ከዛ እሷ ነች ሌቦች ሳይሆኑ አይቀሩም አይነት ነገር አለች። ከዛ የመኝታችንን በር አለና እኔ ከአልጋዬ ላይ ተነስቼ ወደ መኝታው በር ነው የሄድኩት። እነሱ ኮሪደሩ ጋር ደርሰዋል። በዛ ሰዓት ላይ ተኮሰ፣ መሳሪያ እንደተኮሰው የሆነው ነገር ምን እንደሆነ አላውቅም። እንዳትንቀሳቀስ አይነት ነገር አሉ።
የኮሪደራችሁን በር ከፍተውት ገቡ?
አዎ፣ በኃይል ተመታ። የኮሪደሩ በር በኃይል ሲመታ እኛ ከመኝታ ቤት ውስጥ ሰማን። ከዛ ምንድን ነው ስል እሷም ነቅታለች፣ እኔም ነቅቻለሁ። ሌቦች ሳይሆን አይቀሩም አለችኝ እሷ። ከዛ እኔ ተንደርድሬ የመኝታችን በር የመኝታ ቤታችን በር አለ እዛ ጋር እኔ ደረስኩኝ።
እሷስ?
እሷ አልተነሳችም። በዛን ሰዓት ነቅታለች እንጂ ካልጓ ትውረድ አትውረድ አላውቅም። ለምን ስወጣ ጀርባዬን ሰጥቼ ነው የምወጣው ለእሷ። ልክ ኮሪደር የመኝታ ቤቱን በር ከፍቼ እንዲህ ክፍት እንዳደረግኩ ተገናኘን። እንትን አላት ደረጃ አለው ወደ መኝታ ቤቱ መግቢያና ደረጃው ጋር ተገናኘን። ከዛ እንዳትንቀሳቀስ ብሎ ተኩስ በቃ ያን ተኩስ ነው የማውቀው።
ስንት ናቸው?
እኔ በብዛት የነበሩት አምስት ናቸው። በሰዓቱ እኔ ጋር ፊት ለፊት ግን የተገናኙት ሁለት ናቸው። ከዛ በኋላ ነው አምስት መሆናቸውን ያወቅኩት።
ራሳ ምስላቸው ሸፍነዋል፣ ራሳቸውን ደብቀዋል፣
ሸፍነዋል፣ ራሳቸውን ማክስ አድርገዋል። ምንም አንደኛ ምንም ቤቱ በጠቅላላ ጨለማ ነው። በተፈጥሯችንም መብራት አብርተንም የምንተኛ ሰዎችም አይደለንም። ሙሉ ቤቱ ጠቅላላ ጠፍቷል መብራት። ድምጻቸውና ቁመታቸው ሰውነታቸው ነው የሚታየኝ በሰዓቱ የነበረው የቁመታቸው ሁኔታና ድምጻቸው ነው የሚሰማኝ። እንዳትንቀሳቀስ እዛ አንደኛው ከጀርባው ባለቤትን ነው ምንገላት ብትንቀሳቀስ ይለኛል። እየደጋገመ ያንን ቃል ነው የሚደግመው። ከዛ እሷ ከውስጥ ሆና የምትፈልጉትን አድርጉ፣ በቃ የምትፈልጉትን ውሰዱ፣ እንዳትነኩት ነው የምትለው። እሷ ለእኔ ነው ስትከላከል የነበረው። ከዛ አልፎኝ ገባ አንደኛው። ሶስት መጡ። አራተኛው አልፎኝ ገባ። አራተኛው አልፎኝ ገባ። እቃዎችን እያነሳ እንደሆነ ይሰማኛል። እቃዎችን እያነሳ ነው። እሷ የምትፈልገውን ውሰድ፣ ምንም ነገር እንዳታደርጉ፣ የምትፈልገውን ውሰድ። መሳሪያ ደቅኗል እኔ ላይ ጎራዴ ምናምን ይዟል። ላይ ላይ እንትን ብሏል። አንደኛው ይንቀሳቀሳል። እጁ ላይ ያለውን ነገር ብዙ እንትን አላልኩትም፣ ግን ይንቀሳቀሳል። አንደኛው መሳሪያ እዚህ አካባቢ እንደዚህ ደቅኗል።
መሳሪያ ምን ላይ ተደቀነብህ?
ከተኮሰ በኋላ ማለት ነው ደቅኗል። ከዛ ይደጋግመዋል። ብትንቀሳቀስ ባለቤት ነው መንገላት አይነት ነገር ይላል። ከዛ እቃዎችን ከመኝታ ቤት ይዘው ነው የወጡት። ከኔ ጋር ትንሽ እንትን ያልነው የቀለበቴን ሊያወጣ ሲል ትንሽ ተያያዝኳቸው። ከዛ ሲያያዛቸው የጋብቻ ቀለበቴን ሊያወጣ ስል ተያያዝኳቸው።
የጋብቻ ቀለበት
ሲያያዛቸው እሷ ስጣቸው አይነት ድምፅ ከውስጥ ሆና ከመኝታ ቤት እንትን ትላለች እና እኔ ስያያዝና አታወጣውም አይነት ነገር እንትን ስል ያለበለዛ ምናምን አይነት እንደዛቻ ነገር ውስጥ አሉና የሚያወሩት ወሬ እንገላታለን ነው ጠቅላላ ሙሉ ሀሳባቸው እሷ ጋር ነው ያለው። ከዛ እኔ እንደውም ነፍሰ ጡር ነች፣ እሷ እንዳትነካት የምትፈልገውን እሰጣችኋለሁ። አንደኛ የ7 ወር ነፍሰ ጡር ነች፣ እሷን እንዳትነካት የምትፈልጉትን እሰጣችኋለሁ። ከዛ ቀለበቱ ላይ ነው ትንሽ የተያያዝኳቸው። ከዛ ለቀኩላቸው ቀለበቱንም። እኔን ከደረጃው ወደ ታች ወረወሩኝ። ሶስቱ ሲወረውሩኝ የሳሎኑ በር አለ፣ ከኮሪደር ወደ ሳሎን የሚገባበት በር አለ። እሱ በሩ ጋር እንደዚህ ቆምኩ እኔ። በቃ እነሱ እዛ ጋር ቆሙ ተሰብስበው፣ አምስተኛው ሰውዬ ደጅ ጋር በኮሪደሩ በር ጋር እሱ ጋር የተያየ ነው።
ከዛ በኋላ ይሄኛው እቃውን ይዞ ወጣ።
ምን ምን አወጡ?
ላፕቶፕ፣ የአንገት ሀብሎች፣ ሁለት የአንገት ሀብል፣ የእንትናችን ወርቆች፣ የጋብቻ ወርቆች፣ document፣ የመኪና የቤት ካርታ፣ ሙሉን document ኦች እሱ መንገድ ላይ ጥለውታል።
ጋብቻ
ከዛ በተረፈ በቃ ስልኮቻችን አይፎን ስልኮች ናቸው። ስልኮቻችንን ሙሉ ነገር ነው ይዘው የወጡት። ሲወጡ እሷን እኔ እሷ መመታቷ ምንም የማውቀው ነገር የለም። መሳሪያው እሷን ማግኘቱን እስከ መጨረሻው ድረስ ምንም የማውቀው ነገር የለም። ለምን እያወራችኝ ያለችው በሰዓቱ ለእኔ ድምፅ እየሰጠችኝ ያለችው። እኔን ወደ ሳሎን ወረወሩኝ። መጨረሻ ላይ ሲወጡ ወደ ሳሎን ወረወሩኝ። ከዛ በኋላ እነሱ ወጡ ከግቢው ማለት ነው። እኔ የሳሎን በር እንደዚህ ይዤዋለሁ ከውስጥ ሆኜ። ከዛ እኔ የሳሎን በር ከፍቼ ስወጣ እሷ ዮሐንስ እንዳትወጣ አይነት ነገር አለች። ከዛ እኔ ተከትያቸው ወጣው። የግቢው በር ተከፍቷል። ተከትያቸው ተያይዘን ወጣን። ልክ ስንወጣ ወደ ሰፈሩ መሄጃ እንዲህ መታጠፊያ አለ። እዛ አካባቢ ላይ ሲደርሱ እኔ ተከትያቸዋለሁ። ዞረና ተኮሰ ድጋሚ ሁለተኛ ተኩስ ማለት ነው። በቃ ከዛ በኋላ ምንም የአካባቢው ሰው ወጣ። ሰፈር ላይ በሚቀጥለው ግቢ ላይ ተከራዮች ምናምን ነበሩ። እነሱ ወጡ። ከዛ ጩኸት ምናምን ተሰማ። እኔ ከዛ በኋላ ወደ ውስጥ ተመልሼ ወደ ቤት ገባሁ። ለምን ድንገት ከአልጋ ላይ ወድቃ ጠርዝ ምናምን እንዳይመታት ብዬ ነው። ምንም የተፈጠረውን ነገር በጭራሽ የማውቀው ነገር የለም። መሳሪያ እንዳልነካት እሷ ጋር እንዳልደረሰ ነው የማውቀው እስከ መጨረሻው ድረስ። ከዛ እኔ ስገባ እሷ አረፋ ደፍቃለች፣ ይዘዋታል። ሰው ገብቷል፣ ይዘዋታል። ግቢ ውስጥ ያሉ ሰዎች ይዘዋታል። እሷ አረፋ ደፍቃለች፣ ምንም ድምፅ አታወጣም። ከዛ በኋላ እኔ እያልኩ የነበረው ጠርዝ መቷት ነው መኪና መኪና እያልኩ እየጮህኩ ነበረ። ከዛ ተያይዘን ጀርመት የሚባል ክሊኒክ እሷ ክትትል የምታደርግበት ከዚህ በፊት እርግዝና በአቅራቢያችን ስላለ አወሊያ መስጊድ አካባቢ እዛ ይዘናት ሄድን። ዶክተሩ የተፈጠረውን ነገር እኔም በሰዓቱ ጮኋለው። ያ ብዙ በጣም ብዙ ሰውም ነበረ። የተፈጠረውን ነገር እንግዲህ በጣም ትልቅ መሆኑን አውቆት ነው መሰለኝ ወደ ሌላ ቦታ ላይ ይዛችኋት ሂዱ አይነት ነገር አለ። ከዛ በፊት ግን ምን ተፈጥሯል? አርሴማ ቤተክርስቲያን አካባቢ ላይ እኛ እሷን ይዘናት ስንወርድ የፖሊስ መኪና ደረሰ። ተኩስ ሰምተው ደረሱ። እነሱም ተከትለውን አዙረው መጡ። ከዛ ጳውሎስ ከጀርመት ወጥተን ጳውሎስ ሄድን። ጳውሎስ ላይ በቃ እኔ የተፈጠረው ነገር ከዛ ጳውሎስ ላይ የተፈጠረው ነገር ስደርስ እሷ ተኝታለች፣ ዶክተሮች ከቧታል። ከዛ ላይ የሆነውን ነገር ብዙ አላስታውሰው። እስከ እንግዲህ ተቀብራ 11 ሰዓት ነው በመሳሪያ መመታቷንና መሳሪያ መሆኑን እንኳን ያወቅኩት ጓደኞቼ መኝታ ቤት ይዘውኝ ገብተው 11 ሰዓት ላይ ነው የራሴን እንኳን በቃ እንደው መስማት እንኳን የጀመርኩትና መኝታ ቤት ይዘውኝ ገብተው የሆነው ይሄ ይሄ ነው ብሎ ያስረዱኝ 11 ሰዓት ከቀብሩ በኋላ እንጂ እኔ መሳሪያ መመታቷን ይሄ በዚህ ሁኔታ መሆኑንም ምንም እስከ መጨረሻው ድረስ የማውቀው ነገር አልነበረም። እና ስትቀበርም ብዙ አላስታውስም፣ የሆነውም ነገር ብዙ አላስታውስም። በቃ 11 ሰዓት ላይ ነው እኔ ወደ ራሴ ትንሽም ተመልሼ እውነቱን ይሄ ይሄ ነው ብሎ ጠርተውኝ ይሄ ይሄ ነው የተፈጠረው ብሎ ያስረዱኝም። እና
ምኗ ላይ ነበር የተመታችው?
እያሉኝ ያሉት እዚህ አካባቢ ነው፣ ደረቱ አካባቢ ላይ ነው እያሉኝ ያሉት።
ደረቷ
እና በጣም ብዙ ነገሮች ብዙ እንትኖች በህይወት ያልፏል። ይሄ ነገር መፈጠሩ እነዚህ ነገሮች ከመሆናቸው በፊት መጀመሪያ ላይ የመጀመሪያ እርግዝና ትንሽ fail አድርጎ ነበር። በጣም አዝና ነበርና ይሄ ነገር ከመሆኑ በፊት በጣም ነግሬያት ነበርና እኔ አንቺን ያለ ልጅ ማኖር እችላለሁ፣ እኔ ከአንቺ ልጅ አልፈልግም። በቃ ፈጣሪ የፈቀደውን ነገር ሊሰጠን ይችላል በህይወታችን። እና ያ ነገር fail ሲያደርግ ብዙ አዝና ነበርና ይሄ ነገር ደርሶ እንግዲህ 7 ወር ሆኖታልና ቀን በቀን ሆዴን እንኳን ንካው ምናምን ስትለኝ በጣም ነበር የምሰስተው ለማየት እንኳን እነሱን። ጠዋት ማታ እኔ ለምሳ ሳልገባ ቤት አልውልም እና አንዳንዴ በዚህ level ዋጋ ከፍላ በጣም በጣም ልጅ ትወዳለች። በህይወቷ መንገድ ላይ ያየችውን ልጅ እየሳመች ነው የምትሄደው እና ብዙ ነገሮችን አብረን እንኖራለን፣ አብረን እናሳልፋለን ብል ጊዜያችን አስራ ምናምን ዓመት እኔ በልጅነት ጀምሮ ማውቃት ሴት ነች። አሁን የእኔ መኖር ክህደት እየፈጸምኩ ያለው ነው የሚሰማኝ። እሷ ሞታ እኔ በህይወት እየቆምኩ የክህደት ያህል ስሜት ነው እየተሰማኝ ያለው። አሁን ምንም መኖር የሚያጓጓኝ ህይወት ላይ አይደለም ያለሁት። ማቃት አንድ እሷን ነው። ብዙ ዋጋ ከፍለናል። ልጅነቴን ማቃት እሷን ነው። እሷን መርሳት እኔ ራሴን መርሳት ያህል ነው የሚሰማኝና ብዙ ነገሮች ለአንዳንድ ሰዎች ዝም ብሎ ሚስት ያጣህና የሆነ ነገር የጎደለህ ሊመስላቸው ይችላል። እንደዛ አይደለም። ራሴ ነኝ። ራሴን መርሳት አልችልም። በቃ እሷ ማለት እኔ ነች። እኔ እንዴት አድርጌ ልረሳው እንደምችል አይገባኝም። አንዳንድ ቁስሎች ስትሞት ነው ሊሽሩልህ የሚችሉት ብዬ አስባለሁ። በዛ level ነው ውስጤ እንትን እያለ ያለው። እንደዚህ አይነት ሰው አልነበርኩም እኔ በህይወት። እሷ መነካቷን በጭራሽ የማውቀው ነገር የለም። በጭራሽ እሷ እንዳትነካ ነው ምንም ነገር ላለማድረግም ጥቂት ስጥር የነበረው። ውሎዬ፣ ሁሉ ነገሬ አንዳንዴ በህይወት የሞኝ አይነት ልብ ኖረኝና አሁን ላይ ሁልጊዜ በየወድ ጧት ጧት ከሰዓት ከሰዓት መቃብሩ ጋር እሄዳለሁ። እግዚአብሔር ልጅነታችን ጊዜያችን ላይ የሚያስነሳ አይነት ስሜት ነው የሚሰማኝ። በዚህ level ነው ውስጥ የተጎዳው፣ በዚህ level ነው ውስጥ ያዘነውና አንዳንዴ የሆነ ታምር የሚሰራ ነው የሚመስለኝ። መኪና አቁሜ መኪና ውስጥ መቃብር ደጅ ላይ አድሬ አውቃለሁ። ድንገት ሌሊት ብትነቃ የሆነ ነገር ቢፈጠር እያልኩ በዚህ level ነው የተጎዳሁት።
አይዞህ። ፖሊስ ተጠርጣሪዎቹን በሕግ ቁጥጥር ስር እንዳዋለ ሰማን። እንዴት ሰማችሁ እናንተ? ሰምተሃል?
አዎ ሰምቻለሁ።
እንዴት ሰማችሁ?
የሰማነው ተጠርተን ነው። አጋጣሚ ሆኖ ክትትሎቹ ምኖቹም ያው ቤተሰብም ስላለ በእኔ ዙሪያ በጣም ብዙ ሰዎች ስላሉ እነሱ ያንን ነገር እየተከታተሉ ስለሆኑ ቀድሞ አውቀው ነበር መያዛቸውንና ተጠርተን መያዛቸውን ከተኮሰው እስከነበሩት አብዛኞቹ መያዛቸውን እና ያለውን ነገር ጠርተው ነግረውናል። በአካልም ቀርበው በዙሪያም የነበሩ ሰዎች ከኔ ጋር የሚኖሩ ሰዎችም ስለነበሩ በሰዓቱ ሌላኛው ቤት ላይ ስለነበሩ ሌሎች ሰዎች እነሱ በአካልም እንዲመርጧቸው እኔም ፊዚካላቸውን አይቼ ያለውን ነገር አይቼ እንድመርጣቸው ተደርጓል። አብዛኞቹ ተይዟል። ከአንድ ሰውና እንግዲህ ከዛ ጀርባ ያሉትን ሰዎች ባላቅም አብዛኞቹ ተይዟል።
እግዚአብሔር ያጽናህ ዮሐንስ ድንቁ። ቀረ የምትለው ቢነሳ የምትለው ነገር ካለ?
ቀረ ምለው ይነሳ ምለው የተያዙት እንዳሉ ሆነው መንግስት እነዚህ ነገሮች አይቶ አንድ ነፍሰ ጡር እናት ላይ አይደለም በዚህ level አይደለም ውሰድ የምትፈልገውን አድርግ እያለን ትክክለኛና እውነተኛ ፍትህ እንዲሰጠኝ ያው ያልተያዙትም እንዲያዙልኝ ነው የምፈልገውና ሌላ ምንም አቅም የለኝም። ጉልበቴም አጥቻለሁ፣ አቅምም አጥቻለሁ።
እግዚአብሔር ፍርዱን ይስጥ ነው የምለው። ሌላ ምንም
በጣም እናመሰግናለን። እግዚአብሔር በድጋሚ እግዚአብሔር ጽናቱን ይስጣችሁ ነው የምንለው። እናመሰግናለን ዮሐንስ።
እኔም እናንተን አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
Ethiopic.